ሩሲያ ከዩክሬን ጋር በገባችበት ጦርነት ሳቢያ ካደረሰችው ዓለም አቀፋዊ ቀውስ በተጨማሪ በገዛ ዜጎቿ ላይ ሰቆቃና መከራ ፈጥራለች እየተባለ ነው። በርካታ ቁጥር ያላቸው ሩሲያውያን ጦርነቱን በመሸሽ ወደ ሌሎች ሀገራት እየሸሹ መሆናቸውም እየተዘገበ ይገኛል። ርዕሰ ጉዳዩን ለዓለም አቀፉ የትንታኔ ዘገባችን መርጠን አዘጋጅተነዋል። ከትንታኔ ዘገባው ጋር ክብሮም ወርቁ ነኝ። ታዋቂው የሩሲያ ፖለቲከኛ ሚካኤል ኮዶርኮቭስኪ በደረሰበት የፖለቲካ ጫና ዛሬ ላይ በስደት ይገኛል። ፖለቲከኛው በትዊተር ገጹ ላይ ባሰፈረው ጽሑፉ እንዲህ አለ። ሩሲያ የሌላ አገር ጦር ሳይወራት ራሷ በከፈተችው ወረራ ምክንያት የገዛ ዜጎቿ የሚሰደዱባት የመጀመሪያዋም ብቸኛዋም ሀገር ሆናለች። የሰውየውን ጽሑፍ ዋሽንግተን ፖስት ያጣጥለዋል። ምክንያቱም በቪየትናም ጦርነት ወቅት ለጦርነቱ እንዳይመለመሉ የሰጉ ወደ 40 ሺህ የሚጠጉ አሜሪካውያን ከ50 ዓመታት በፊት ሸሽተው የካናዳን ድንበር ጥሰው ገብተው ጥገኝነት ጠይቀው ነበርና ስደታቸውም ለ10 ዓመታት የዘለቀ ነበር። በሩሲያ የተፈጠረው ግን አስደንጋጭ ሆኖ ተገኝቷል። ፕሬዚደንት ቭላዲሚር ፑቲን የዩክሬንን ጦርነት በበላይነት ለማጠናቀቅ አዲስ የግዳጅ ምልመላ ትዕዛዝ ካወጁ በኋላ ሳምንት ባልሞላ ጊዜ ለንጽጽር የማይመች የሩሲያውያን ፍልሰት እየተመዘገበ ነው። ከፑቲን አዋጅ በኋላ የክሬምሊን ቤተ መንግሥት ተጨማሪ 300 ሺህ ወታደሮችን ለመመልመል አቅዶ የነበረ ቢሆንም ወደ 300 ሺህ የሚጠጉ ለውትድርና ብቁ የሚያስብል የዕድሜ ክልል ውስጥ የሚመደቡ ሩሲያውያን ሀገራቸውን ጥለው እየሸሹ ነው። ወደ ቱርክ የሚደረጉ በረራዎች በሩሲያውያን ተጨናንቀዋል። ወንዞችን በዋና የሚያቋርጡም አሉ። በድንበሮች አካባቢም ተሽከርካሪዎችን አላላውስ ብለው ታይተዋል። ከ8 ቀናት በፊት የካዛክስታን መንግስት 98 ሺህ ሩሲያውያን ስደተኞችን ተቀብሏል። የጆርጂያ ባለሥልጣናት እንደሚሉትም በየቀኑ 10 ሺህ ሩሲያውያን ድንበሮቻችንን አቋርጠው እየገቡብን ነው ሲሉም ተደምጠዋል። በሺዎች የሚቆጠሩትም በሞንጎሊያ ተጠልለዋል። የማኅበራዊ ትስስር ገጾች የሚያወጧቸው መረጃዎች፣ ምስሎችና ተንቀሳቃሽ ምስሎች ጉዳይም አጀብ እያሰኘ ነው። በሩሲያ ማኅፀን ውስጥ እየተፈጠረ ስላለው ዘርፈ ብዙ ቀውስና ሁከት ብዙም እየተባለ ነው። በተለይም ብዙም ባላደጉት የሀገሪቷ ክፍሎች ተቃውሞዎች በርትተዋል። ዜጎች ከመልማይ ወታደሮች ጋር ግጭት ውስጥ እየገቡ ነው። ይህ ያልተቀናጀና ክሽፈት የተባለለት የውትድርና ምልመላ ዜጎች የየራሳቸውን ስንቅና ቁሳቁሶች እንዲሸክፉም እያስገደደ ነው። አንድ ተንቀሳቃሽ ምስል መነጋገሪያ ሆኗል። አንድ ሰው ጓደኛው እንዳይመለመልና በጦር እሳት እንዳይማገድበት በመስጋት ሆነ ብሎ የጓደኛውን እግር ሲሰብር ይታይበታል ምስሉ። ክሬምሊን ካስቀመጠው የምልመላ መስፈርትና ደረጃ በተቃራኒው እየተተገበረ የሚገኘው ምልመላ ያልተቀናጀና የይድረስ ይድረስ በመሆኑ እየተተቸ ይገኛል። በአንዳንድ ዓለም አቀፍ የመብት ተሟጋች ድርጅቶች ዘንድም ቁጣን የቀሰቀሰው ምልመላው ምንም የውትድርና ጭብጥ የሌላቸውንም ህመምተኞችና አቅመ ደካሞችን፣ ተማሪዎችን ብሎም አዛውንትን ሁሉ ሳይቀር አልማራቸውም። ተቀማጭነቱን በዋሽንግተን ያደረገው የጦርነት ጥናት ኢንስቲትዩት የተባለ think tank አንድ ጥናትን ይፋ አድርጓል። በ35 የሩሲያ ከተሞችና አካባቢዎች ባደረገው ጥናቱ ከፍተኛ የተቃውሞ ድምፅ ይሰማል ነው ያለው። በእነዚህ ተቃውሞዎች ወቅትም ካሳለፍነው ረቡዕ ጀምሮ ከ2300 በላይ ሩሲያውያን ዘብጥያ ወርደዋል። በፍጥነትና በገፍ እየተካሄደ ያለው ይህ የሩሲያውያኑ ዘጸአት የፑቲንን መንግስት ሁሉንም ድንበሮቹን እንዲዘጋ ሳያስገድደው አልቀረም። ስደተኞቹ ለተለያዩ መገናኛ ብዙሃን በሰጧቸው ቃላታቸው ምክንያታቸውን ያስቀምጣሉ። በመጀመሪያ ደረጃ ዩክሬን ሀገራችንን አልወረረችም፣ ሀገራችን ነች ወራሪዋ። በተጨማሪም ሀገራችን አምባገነን ሆናለችና የዚህ ግብርና ባህሪ አካል መሆን አንፈልግም፣ ያለ ምክንያት መሞትም የለብንም ይላሉ በምሬት። የሩሲያ ጎረቤት ሀገራት ባለስልጣናትም ከሩሲያ ጋር ያላቸውን የሁለትዮሽ ግንኙነት ላለማበላሸት ሲሉ በቻሉት መጠን ለስደተኞቹ እንክብካቤ እያደረጉ ይገኛሉ። የካዛክስታን ፕሬዚደንት ቃሲም ጆማርት ቶካየቭ በሩሲያ ውስጥ ያለው ቀውስ ተስፋ አስቆራጭ ስለሆነ ለስደተኞቹ ደህንነት እንጨነቃለን፣ ምክንያቱም ጉዳዩ የፖለቲካ ብቻ አይደለም የሰብአዊነትም ነውና ብለዋል። ፑቲን ጦር ሜዳ ላይ ያላቸውን አሰላለፍ ከማጠናከር ባለፈም የፖለቲካ ምልከታዎችን በዓለም አቀፉ ማህበረሰብ ዘንድ ሊቀይሩ እየሰሩ ይገኛሉ። በሩሲያ ቁጥጥር ስር በሚገኙ የዩክሬን ክፍሎች ውስጥ ይስተዳደሩ የነበሩ አራት ሪፐብሊኮችን ልክ እንደ ክራይሚያ ገንጥለው የራሳቸው ለማድረግ ፑቲን ከክሬምሊን አዲስ አዋጅ እንደሚያወጡም እየተጠበቀ ነው። ይህ ዕቅድ የፑቲንን ተቺዎች እረፍት ነስቷቸዋል። እንዲህ አይነቱን በርካታ ዓለም አቀፍ ሕጎችን የሚጻረርን ግብር ለመፈጸም ሩሲያን ያነሳሳት ዩክሬን አሁን አሁን የጦርነቱን የበላይነት እየያዘች በመምጣቷ ነው ሲሉም ይገልጻሉ። የነጩ ቤተ መንግሥት የብሔራዊ ደህንነት አማካሪው ጄክ ሱሊቫን ፑቲን ያሰቡት የተጭበረበረ ሪፈረንደም ምን ያህል ተስፋ እንደቆረጡ የሚያሳይ የዕውር ድንብር አካሄድ ነው ሲሉም ተችተውታል። አክለውም በቅርቡ በሩሲያ ከፍተኛና አደገኛ ህዝባዊ አመፅ መቀስቀሱ አይቀሬ ነው ብለዋል። ብሉምበርግ እንደዘገበውም የፕሬዚዳንት ፑቲን ስሜታዊና ያልበሰሉ ውሳኔዎች ከፍተኛ ዋጋ ያስከፍላቸዋል ብሏል። ዩክሬንና ወዳጆቿም ተቃውሟቸውን ቀን ከሌት ቀጥለውበታል። ኔቶ በአራቱ ሪፐብሊኮች ውስጥ ጥቃት ቢፈጽም የኔ ግዛቶች ናቸውና በእኔ ላይ የተፈጸመ ጥቃት አድርጌ ወስደዋለሁ ሲልም የክሬምሊን ቤተ መንግሥት አስታውቋል። የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭም በቴሌግራም ቻናላቸው ባደረጉት ንግግር መስሚያቸው የተደፈነባቸው ምዕራባውያን ሀገራት ሊገነዘቡት የሚገባው አንድ ትልቅ ቁም ነገር የኒውክሌር ጦራችንን ባስፈለገው ሰዓት እንጠቀመዋለንና ራሳችሁን ብቻ አትስሙ ሲሉም ዝተዋል። ከአሜሪካ አካሄድ በተቃራኒ ሩሲያ የኒውክሌር መሳሪያዎቿን ከመደበኛው የጦርነት ስትራቴጂ ጋር አዋህዳ ነው የምታስኬደው። በኪየቭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና አጋሮቹ አፋጣኝ ምላሽ ካልተሰጠው በቀር ዛቻው እውን የማይሆንበት ምክንያት የለም ሲሉ እንቅልፍ ማጣታቸውን ገልጸዋል። ዘላቂ ሰላምን ለማምጣት አንዳችም የኒውክሌር ቃታ እንዳይሳብ አድርጎ መከላከል ለይደር የሚቆይ ጉዳይ አይደለም ሲሉም ጥሪ አቅርበዋል። የትንታኔ ዘገባውን ስናዘጋጅ ብሉምበርግን፣ ዘ ዋሽንግተን ፖስትንና ኤንቢሲ ኒውስን ተጠቅመናል።